የቡና ቤት ስዕሎችና ሌሎችም ወጎች ከተሰኘው ከመስፍን ሀብተማርያም መጽሐፍ ላይ ገንዘብ የሚለውን መርጠናል። ገንዘብ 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 ያለው ያውጣ ይስራ ያሰራበት፣ ሀገር እንድታድግ ሁሉም እንዲያልፍለት። በታዋቂው የሙዚቃ ሰው በተስፋዬ ለማ ዜማ ተደርሶለት በጥላሁን ገሰሰ የተዘፈነው ይሄ ዘፈን ብዙ ነገሮችን ያሳስባል። አንደኛ፣ ገንዘብ ያለው ገንዘቡን ያወጣል ወይ? መስራት ማሰራት የሚባለውስ ነገር ምንድን ነው? እነዚህንና እነዚህን የመሳሰሉ ጥያቄዎችን ያስከትላል። እንዲያውም እኔ እንደሰማሁት የግጥሙ ደራሲ ታዋቂው የኢትዮጵያ ፉትቦል አባት ይድነቃቸው ተሰማ ናቸው ይባላል። ዜማና ደራሲውን አላውቅም። እኔን እንደሚገባኝ ከሆነ ስለ ገንዘብ መጻፍ እንዲህ ቀላል አይደለም። እቅጩን ለመናገር እኔ ራሴ በልቶ የማደር ችግር ባይኖርብኝም ድሃ ነኝ። ድህነቴን እንዳልደብቀው ሀብታም ያጋጥመኛል። እነሱን እመስላለሁ ብዬ ለመግደርደር ስሞክር ደግሞ ያው እንደ ራሴ የምጠላው ድሃ ያጋጥመኝና ማና አንተ በሚል የማይሰማ ቋንቋ ያሳፍረኛል። መዋረድና ማዋረድ ደግሞ ሌላ ጉዳይ ነው። ይሁን እንጂ በማፈርና በመኩራት መሃል ማለትም በድሃና በሀብታም መካከል ሆኖ ይችን ዓለም ግራና ቀኝ በትዝብት ብቻ እያዩ ማለፉ አልሆነልኝም። አሁን ግን ድፍረቱን ከዋክብትና ጨረቃ ሰጥተውኝ ስለ ገንዘብ አንዳንድ ነገሮችን ለማለት ተነሳው። ገንዘብ ማለት ምንድን ነው ብዬ ልጀምር። ይህ ጥያቄ ዘመን ከተቆጠረበት ዓመታቱ ሁሉ ከተቀመሩበት ጊዜ ጀምሮ በፈላስፎች፣ በደራሲያን፣ በሃይማኖት ሰዎችና በተራው ሕዝብ ሲጠየቅና ሲመለስ የቆየ ነው። ለመነሻ ያህል እንደው እስኪ የሚከተሉትን አስተያየቶች እንመልከት። እግዚአብሔር ስለ ገንዘብ ምን አይነት አስተሳሰብ እንዳለው ለማወቅ ከፈለጋችሁ ለነማን እንደሚሰጥ ተመልከቱ። ታላቁ ፍሬደሪክ ነው ይህንን ያለው። 20 ፓውንድ ሳገኝ የአንድ ዓመት ወጪ 19 ፓውንድ ይሆናል። በዚህ ገቢዬና ወጪ ደስተኛ ሆናለሁ። ገቢዬ 20 ፓውንድ ሆኖ የዓመቱ ወጪ ከ20 ፓውንድ ከበለጠ ኑሮዬ የስቃይ ይሆናል። ቻርለስ ዲክንስ። የገንዘብ ፍቅር የኃጢአት ሁሉ ምንጭ ነው። አዲስ ኪዳን መጽሐፍ ቅዱስ። የገንዘብ ቦርሳዬን የሰረቀ ምንም አልሰረቀኝም። ኦቴሎ ላይ ሼክስፒር። የገንዘብ ጥያቄ ሲመጣ የሰው ልጆች ሁሉ ሃይማኖታቸው አንድ ይሆናል። ቮልቴር። እነዚህ አስተያየቶች ገንዘብን እንደ ዓለማችን ገዢ አድርገው ይቆጥሩታል። ለምሳሌ ታላቁ ፍሬደሪክ ሀብታሞች ሰላም የሌላቸው፣ እፎይታ የማያውቁና ደስታ የራቃቸው መሆናቸውን ይነግረናል። መጽሐፍ ቅዱስና ቅዱስ ቁርአንም ገንዘብ የኃጢአቶች ሁሉ መነሻ መሆናቸውን ድሮ ብለው ብለው ጨርሰውታል። ደራሲው ቻርለስ ዲክንስም ገንዘብ ለሚያስፈልገኝ ወጪ የማይሆንልኝ ከሆነ ስቃይን ይጥልብኛል ሲል ካልኖርኩበት የጎጆ ደስታዬን ካላገኘሁበት ምንም አይደለም ማለቱ ነው። እንግሊዛዊው ባለቅኔ ዊሊያም ሼክስፒር ግን ገንዘብን ትንሽ አድርጎ አሳይቶናል። እንደዛ አድርጎ ቢያየውም ግን ናቀው ማለት አይደለም። በተጠቀሱት አነጋገሮች ወይም ጥቅሶች ልብ ብለን የምናየው የቮልቴርን ጨካኝ አስተያየት ነው። ሰዎች ሃይማኖት የማያደርጉት ገንዘባቸውን ነው የሚሉት ቃላት አልወጣውም። ለሱ ለኑሮ የደም ስር የሆነው ገንዘብ ሃይማኖትን እንኳን ሳይቀር በስሩ ያደረገ ኃይለኛ የዓለማችን ክስተት ነው ማለት ነው። ይሄ ሲገርመን ጆርጅ በርናርድ ሾው በራሱ አስመስሎ እኔ ሚሊየነር ነኝ ሃይማኖቴም እሱ ነው ብሏል። ስለ ገንዘብ የሚያስብ ሰው ማህበረሰቡንም አብሮ ማሰብ አለበት። ከትንሣኤ ወይም ፋሲካ በዓል በኋላ ዳግማዊ ትንሣኤን ሌላ በዓል አድርጎ የተረፈውን ሲበላ የኖረው ማህበረሰብና ከማን አንሼ ብሎ ቅልቅልን የፈጠረው ትውልድ እኩል መታየት ያለበት አይመስለኝም። ጊዜ ጊዜን እየወለደ ይሄዳል እንጂ የገንዘብ ጉዳይ ድሮም ሆነ ዛሬ በየዘፈኖች ይነሳል። የሀበሻው ንጉሥ የተባለው ጥላሁን ገሰሰ በ1952 ዓመተ ምህረት ከዘፈነው ዘፈን ሁለት ስንኝ ልንገራችሁ። እኔስ መስሎኝ ነበር የምትወጅኝ፣ ለካ ሀሳብቴን ኖሯል ገና አሁን ገባኝ። ከዚያ በማከታተል በዘፈናቸው ውስጥ
ብትውይ መልካም ውለታ ስለሰው ብትንገላታ ከኔ ማን አለ ደጅ? ኪስህ ነው የቀረ ወዳጅ። የችግር ሀሳብ ሰቀቀን ቢገጥምህ ባልታሰበ ቀን፣ ቢጎድል ጎሎ ማጀት፣ እርሾ ቢጠፋ ከቤት፣ ተውጣው አትሄድ ከሰው ሆድህን እንዳታርስ።
የሚያደምጥም የለ ወይ የሚረዳህም፣ የሚያደምጥም ሆነ ወይ የሚረዳህም፣ እያለ ካልሆነ ከሌለህ የለህም። ማንም ይልክሃል እንደ ልጅነትህ፣ ማግኘት ከቶ ሄዶ ማጣት ሲያጋልጥህ፣ ሚስጥር ማናካፍሎ ከመገለል በቀር፣ ከሌለህ የለህ ማበቃ ቁም ነገር።
እነዚህ ግጥሞች ሁሉም ገንዘብን፣ ሀብትን፣ ጸጋን የሚያንጸባርቁ ብቻ ሳይሆኑ ትልቁን ትንሽ፣ ትንሹን ትልቅ የሚያደርጉ ልዩ ምድራዊ ኃይል መኖሩን የሚያስተጋቡ ነበሩ። ከማንም ከምንም በላይ ግን ክፍለ ኢየሱስ አበበ የገጠመውን ከሌለህ የለህምን የሚያክል ስንኝ የለም።
ሁሉም ወዳለው ነው ወደድክም ጠላህም፣ ያንተ ነገር ሞቷል ከሌለህ የለህም። አጭሩ ይረዝማል ቅርቡ ይርቅሃል፣ እወቀው ከሌለህ ሳያምህ ያምሃል።
ስለ ገንዘብ ይህን ያህል አነሳው እንጂ ስለ ሀብታም እስካሁን ያልኩት ነገር የለም። እኔ እንደማስበው እንደ ሀብታም በዚች ዓለም ላይ የሚያስገርም ፍጡር የለም። ሀብታም ይወደዳል፣ ይሞገሳል፣ እድሜ ይስጥልኝ ተብሎ ይመረቃል። ባስ ሲል ደግሞ አላንተ የለም እየተባለ ይሞካሻል። ቢበጀውም ባይበጀውም የዚህ ዓለም ሀቅ ግን ይሄ ነው። ሀብታሞች ሲባሉ እንዳመጣጣቸው፣ እንዳነሳሳቸውና እንደ ተፈጥሮ ባህሪያቸው ይለያያሉ ብዬ አስባለሁ። ባጠራቀመው ብር የሚመካ፣ ያለኔ ሰው የለም የሚል ትዕቢተኛና ሰው የሚንቅ ሀብታም አለ። የቲፎዞ አይነቶች ተቆጥረው አያልቁም። ነገ አፈር እንደሚገባ የሚያውቁትን ሚስኪን ባለገንዘብ ለምን አቧራ ነካህ እያሉ ያልፈለገውን አይነት ፍጡር እያደረጉ ሲያሞካሹትና በትንሽ አንጎላቸው ሲሸነግሉት ቲፎዞዎቹ የራሳቸው ጌታ ወይም በራሳቸው ትናንሽ ሀብታሞች የሆኑ ይመስላቸዋል። እውነቱን ለመናገር እኔ ራሴ ሀብታም ሰው መጣ ሲሉኝ እንደው በሰርጉም በሐዘኑም በድግሱም ስንት ጊዜ ሳላስበው ደጋግሜ ኖር ለማለት ተነስቻለሁ። ሀብታሞች አሁንም ቢሆኑ ልዩ መስህብ አላቸው። ደግሞስ ለምን አይኖራቸውም ብዬ ብሟገት ተሳስተሃል እንዳትሉኝ። ምን ነው በልማዳችን እንኳን ወይ ያለው ማማሩ እንል የለም እንዴ? ገንዘብ ካለ በሰማይ መንገድ አለ የተባለው እኮ ዛሬ አይደለም። አበሾች ስንባል ግን በዚህ አይነቱ አነጋገር ላይ እንደ ሰራ አይገድል እንደምንል የታወቀ ነው። ከዚያው ጋር አያይዘን አይኔ ይፍሰስ ስንልም የክፋት አሽቃባጭነታችን አብሮ የሚገለጽ ይመስለኛል። እጅግ የሚገርማችሁ ነገር ቢኖር ሀብታም በሕይወቱ የማያውቀው አንድ ሰው አለ። ዓለምን ሁሉ አውቃለሁ፣ ሁሉ በእጄ ሁሉ በደጄ ነው እያለ ይሄንን ሰው ግን አያውቀውም። ሰዎችም አልነገሩትም። እንደው ይኖር ይሆን ወይ ብሎ መጻሕፍትንም አላገላበጠም። ቢያውቀው ኖሮ የፈለገውን ሁሉ ባይሆን እንኳን በመጠኑም ቢሆን የተቻለውን ያደርግልን ነበር። ሰዎች ብቻ ሳይሆኑ አድባሯም፣ አማካሪዋም፣ ጠንቋይዋም፣ መጽሐፍ ገላጩም፣ ቃልቻውም፣ ሚስቱም ልጆቹም ሁሉ አልነገሩትም። ሀብታሙ የማያውቀው ሰውዬ ማን እንደሆነ ግን እኔ ልንገራችሁ። ያውላችሁ ምንም ሳይኖረው ሁሉ ነገሩ ባዶ ሆኖ በለበሰው ጭርንቁስ ውስጥ ሀብታሙን ቀርጾ እንደሱ የሚራመድ፣ እንደሱ የሚናገር፣ እንደሱ ሻይ ሲጠጣ ውስኪ የሚያስመስል ያንን እምነት አዳብሮ ሳይታወቀው በተንሸዋረረ ስነ ልቦናዊ ሂደት ሀብታም ነኝ ብሎ የሚያስመስል የኔ ቢጠው ሙልጭ ያለ ድሃ ነው። ለእንዲህ አይነቱ በሽተኛ ብታማትቡለት ራሱ ሳትጸድቁ አትቀሩ።
ይገርማል ይገርማል፣ ተርቦ ልብስ ይደርባል። ይደንቃል ይደንቃል፣ ተጠምቶ እሳት ይሞቃል።
ከ30 ዓመት በፊት ነው የአረብ አገር ሀብታም ይመጣና ስሙን መናገር የማልፈልገው ሆቴል ያርፋል። በአገሩ ብርቅ የሆነውን ነገር እዚህ ለመጠቀም አጋጣሚ የሆንለትና ሴት ይዞ ለማደር ወደ መኝታ ክፍሉ ይገባል። የሆቴሉ ሰዎች አይፈቀድም ይሉታል። በምን ምክንያት ብሎ ሲደነፋ በተለመደው ትህትናቸው ሚስቶ ካልሆነች ሕጋዊ አይሆንም፣ ምክንያቱም እዚህ ፎቅ ላይ ለተኙት እንግዶች ሁሉ መጥፎ ምሳሌ ይሆንብናል ይሉታል። አረቡ ሰውዬ ፎቁን በሙሉ ለ2 ወር ተከራይቼዋለሁ ብሎ ቸኩን ገና መጻፍ ሲጀምር የሆቴሉ ሰዎች በሀብታሙ በራሱ ቋንቋ ይስታሄል ይትፈደል ብለው ፎቁ ላይ የነበሩትን ሰዎች ወደ ሌላ ቦታ አዛወሯቸው። እናንተ ስታስቡት ገንዘብ ምን የማይሰራው ነገር አለ? ድሮ ኒውስዊክ ላይ ደግሞ ያነበብኩት ነው። ሁለት የመካከለኛው ምስራቅ ሀብታሞች በኦፔክ ስብሰባ ብራስልስ ሄደው ከቆዩ በኋላ ለረፍት ወደ ጣሊያን ሀገር ይሄዳሉ። ትልቁ ቁማር መጫወቻ ቦታ ወይም ካዚኖ ገብተው ከተዝናኑ በኋላ የካዚኖውን ባለቤት ጠርተው እስከ ስንት ሰዓት መጫወት እንችላለን ይሉታል። ባለቤቱም እስከ ሌሊቱ 6 ሰዓት ብቻ መሆኑን ይነግራቸዋል። በዚህ ጊዜ እንግዲያውስ ቶሎ መሄድ ሊኖርብን ነው፣ ዘና ብለን ለመጫወት እያንዳንዳችን 6 ሚሊዮን ዶላር ይዘን የመጣነው ሲሉት የካዚኖ ባለቤት በመደሰት እናንተን ደስ ይበላችሁ፣ ካዚኖው ለ48 ሰዓታት ክፍት ይሆንላችኋል አላቸው። ገንዘብ ምን የማያደርገው ወይም የማያስደርገው ነገር አለ? ከበደ ሚካኤል ታሪክና ምሳሌ ላይ ድሮ የጻፉት ነገር አለ። ሰውየው ጫማ ሊገዛ ገብቶ በዋጋ ክርክር ሳቢያ ቆዳው ይሸታል ሲለው ነጋዴው ሽታው ከቆዳው ሳይሆን ከኔ ነው ይለዋል። አይ ገንዘብና ሰው!